በገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ሰሞኑን ከግብር ከፋዮች እንዲሁም ከሌሎች አጋር አካላት ጋር የምክክር መድረክ አካሂዷል። በወቅቱም የቅርንጫፍ ጽሕፈት ቤቱ ዋና ስራ አስኪያጅ አቶ ታሬሳ እንሴሱ የ2014 በጀት ዓመት አፈጻጸምና የ2015 እቅድን አቅርበዋል። በሪፖርታቸው ከ2010 እስከ 2014 ዓመታት የነበሩ አፈጻጸሞችንም ዳስሰዋል። አሁን ላይ በቅርንጫፍ ጽሕፈት ቤቱ 640 ግብር ከፋዮች ያሉ ሲሆን በኤሌክትሮኒክስ ታክስ ማሳወቅ፣ ኤሌክትሮኒክስ ክፍያ፣ ቫትን በወቅቱ ማሳወቅ፣ በወቅቱ መክፈል ላይ አፈጻጸሙ መልካም እንደነበርም አንስተዋል።
E-payment ኡ ከማስታወቂያ አንጻር 54%፣ ከግብር ከፋይ አንጻር ግን 88% አካባቢ ሸፍነናል ማለት ነው። ከማሳወቅ አንጻር ቬቲን በተመለከተ እንዴት ነው? ከመክፈል አንጻር አቅደናል እቅድ ማለት ነው። ምን ያክል ካሉ ግብር ከፋዮች ምን ያክል ግብር ከፋዮች ይከፍሉናል? ካሉን ግብር ከፋዮች እንግዲህ the highest 56% በክፍያ ይዞ ነው የሚመጣው ማለት ነው። So 44% ኡ ምን ይዞ ይመጣል ማለት ነው። እንግዲህ ምን ያክል የህግ በይነታችንና ይሄ የሐሰተኛ ደረሰኝ፣ ያለ ግብይት ደረሰኝ መግዛት ምን ያክል ችግር እንዳለበት እንግዲህ እዚህ ጋር ትገነዘባለህ። So ይሄኛው ቀጥታ ሄዶ ገቢው ላይ ይንጸባረቃል። ይሄኛው ማለት ነው። የዚህኛው ሽያጭ for the coming year ነው profit tax ይሆናል ማለት ነውና።
ከክፍያ አንጻር በ2014 በጀት ዓመት ለተገኘው የቅርንጫፍ ጽሕፈት ቤቱ ስኬት 71% የሚሆኑት ታክስ ከፋዮች ብቻ ለአፈጻጸሙ አስተዋጽኦ ሲኖራቸው ቀሪዎቹ በተመላሽ፣ በኪሳራ፣ በባዶ የተስተናገዱ መሆናቸውንም አስረድተዋል።
71% of our tax payer ናቸው እንግዲህ አሁን ይሄን የገቢ contribution ያላቸው ማለት ነው። The rest ምን አለው? ተመላሽ፣ ኪሳራ፣ ባዶ ይዞ መጥቷል ማለት ነው።
በቅርንጫፍ ጽሕፈት ቤቱ እየተስተናገዱ ከሚገኙ 640 ታክስ ከፋዮች መካከል ወደ 200 የሚጠጉት ብቻ ከፍተኛ አስተዋጽኦ እንደነበራቸውም አስገንዝበዋል። የሐሰተኛ ደረሰኝ መበራከት የተቋሙ አንዱ ተግዳሮት መሆኑንና በጋራ መስራት ካልተቻለ በተናጠል ውጤት ማምጣት እንደማይቻልም ገልጸዋል።
ተቋም ትልቁ ችግር ያው የሐሰተኛ ደረሰኝ መግዛት ነው። ያለ ግብይት ደረሰኝ መውሰድ ነው። ሌላ ደግሞ በህገወጥ ደረሰኝ ግብይት ማከናወን ነው። በጣም ትልቁ የዚህ ተቋም ተግዳሮት አብዛኛው ነገር በጋራ ካልሰራን የምናመጣው ለውጥ አንድም የለም።
ድርጅቶች በተቀመጠው መስፈርት መሰረት የ desk፣ የ comprehensive፣ የ investigation ኦዲት እንደሚሰሩም አቶ ታሬሳ አብራርተዋል።
ኦዲት ነው ህግን የምናስከብርበት ወይም ህግን የምናይበት ወይ compliance የምንለካበት አንዱ ስርዓት ኦዲትን እንደምታዩት 2013 ብቻ ከ2012 በ18% ቀነሰ። ጥሩ የምናገኘው ግኝት በጣም እየቀነሱ ነው። ምን አለ ማለት ነው? እኛ compliance ምን እየሆነ ነው ማለት ነው። ግብር ከፋዮቻችን ከትምህርት ከተለያዩ ራሳቸው ወስደው በራሳቸው አሳውቁ ጉዳይ የተሻለ እየሆነ ነው ማለት ነው።
ግብር ከፋዮች እያጋጠሙ በሚገኙ ችግሮች ላይ የተለያዩ ጥያቄዎችን ያነሱ ሲሆን በተነሱ ጥያቄዎች ላይ የስራ ኃላፊዎች ምላሽ ሰጥተውባቸዋል። የገቢዎች ሚኒስቴር ሚኒስትር ወይዘሮ አይናለም ንጉሴ በተነሱ ጥያቄዎች ላይ ምላሽ የሰጡ ሲሆን 70% የገቢ እቅዱ የሚሰበሰበው በከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ከእናንተው በመሆኑ ኃላፊነታችሁን በአግባቡ ልትወጡ ይጠበቃል ሲሉም ጠይቀዋል።
የእኛ priority ሌላው አይጠቅምም እያልን አይደለም። የእኛ priority የአመቱን የሀገር ውስጥ ገቢ 70% የምትሸፍኑት የከፍተኛ ግብር ከፋዮች ናቸው። ምክንያቱም ትልቁን earning ከዚህ ስለምናገኝ service ኣችንን ማሻሻል አለብን። በዛ ልክ እናንተም የጋራ ድርሻችሁን እንድትወስዱት ያስፈልጋል ማለት ነው። በሁለቱም ዘርፎች ከሀገር ውስጥም ከውጭም ከምናገኘው ገቢ በኦዲትና inspection intelligence የተገኙ ገቢዎችን ስናይ ከፍተኛ ድርሻ አላቸው። ይሄ ማለት ምን ማለት ነው? ግብር ከፋዮቻችን ለተቀመጡት ሕጎችና አሰራሮች ተገዢ ሆነው ወጫቸውን በትክክል መዝግበው ገቢያቸውን በትክክል መዝግበው ለመንግስትና ሕዝብ ታማኝ ሆነው ከማስታወቅ አንጻር እድገቶች ያሉ ቢሆኑም አሁንም ክፍተት አለ ማለት ነው። በሌሎች ሀገራት system ኡ በራሱ የ national ID የመሳሰሉት ስላሉ capture ስለሚያደርግ እንደሚደረስበት ስለሚያውቅ ግብር ከፋይ አንድም ነገር ለማጭበርበር አይፈልግም። የእኛ system ገና ማደግ ያለበት ነው። ያም ሆኖ ግን ግብር ከፋይ አንደኛ ግዴታ እንዳለበት ማወቅ፣ ሁለተኛ ደግሞ ይደረስብኛል ብሎ መጠንቀቅም ያስፈልጋል። ምክንያቱም ሁለት actor ኦች አሉ ብለናል በዚህ በገቢ አሰባሰብ ውስጥ። በአንድ በኩል በእኛ ተቋም ውስጥ ያሉ አካላት ግብር በተገቢ ሁኔታ እንዳይሰበሰብ የ personal interest ከሀገር interest በልጦባቸው የሚሰሩ አሉ። ስለዚህ critical ሆነን መወሰን አለብን ብዬ ነው የማስበው። ይህን ሀገር ማሻገር ወይም ደግሞ እንደዚሁ ሆኖ transparency የጎደለው ስራ መስራት የሚለው ለምርጫ የምናቀርበው አይደለም።
አይደለም ዕዳ ዕዳ፣ ግብር አይደለም ዕዳ ዕዳ። ግዴታውን የተወጣ ይጠይቃል ሙሉ መብቱን። ራሱን ለሕግ እያስገዛ ያስከብራል ነፃነቱን። የታል
የመጠጥ ውሃ? የታል? የታል መብራቱ? የታል?
የታል ትምህርት ቤቱ?